ሳናውቀው እያለቁብን ያሉ ስድስት ነገሮች። በጣም አስፈላጊ የሆኑ ነገሮች ሳናውቀው እየጠፉ ነው ይላሉ ባለሙያዎች። እየጠፉ ነው ስለተባሉት ነገሮች ምንነት ከመናገራችን በፊት እርስዎ ምን እያሰቡ ይሆን? ሊያልቁ የሚችሉ የሚባሉትስ ምን ምን ሊሆኑ ይችላሉ ብለው ይገምታሉ? ሰላም የተወደዳችሁ የምጥን መረጃችን ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት የዓለም ክፍል ሁሉ እንዲሆን እንመኛለን። ባለሙያዎች አስፈላጊ የሆኑ በረከቶቻችን ሳናውቀው ሊጠፉብን እንደሆነ ይናገራሉ። ከነዚህ መካከል ምድራችን የውሃ እጥረት ያጋጥማታል፣ አሊያም ሌሎች የተፈጥሮ ሀብቶች እያለቁ ነው የሚሉ ዜናዎችን ሰምተን ሊሆን ይችላል። ነገር ግን ሳናስተውለው ያለ አግባብ እየተጠቀምናቸው የሚገኙ ብዙ የተፈጥሮ ሀብቶች አሉ ይላሉ ጥናቱን አድርገናል የሚሉት ምሁራን። ከነዚህ መካከል አሁን የምናያቸው ስድስቱ ብዙም ትኩረት ያልተሰጣቸው ይመስላሉ። በቅደም ተከተል እናያቸዋለን። ቸር ቆይታ ከኛ ጋር። በቀዳሚነት ስለ አሸዋ እንነጋገር። ምናልባት በጣም ብዙ የዓለማችንን ክፍል ሸፍኖ የሚገኘው አሸዋ እንዴት ነው ሊያልቅ የሚችለው ብላችሁ ልታስቡ ትችላላችሁ። በሀገራችንም በርካታ ቦታዎች እንደ መገኘቱ እንዴት ትሉ ይሆናል። ነገር ግን ጉዳዩ ሌላ ነው። አንድ የተባበሩት መንግስታት የሰራው ጥናት እንደሚያሳየው አሸዋ በጣም በፍጥነት እየተጠቀምናቸው ከሚገኙ የተፈጥሮ ሀብቶች መካከል አንዱ ነው። አሸዋ በብዙ ሺህ ዓመታት ሂደት የሚፈጠር ሲሆን አጠቃቀማችን ግን አሳሳቢ ነው ይላሉ ጥናቱን ያቀረቡት ምሁራን። አሸዋ ለትላልቅ ግንባታዎች፣ ጉድጓዶችን ለመሙላት፣ ውሃ ላይ ከተሞችን ለመስራት፣ ውሃ ለማጣራት እንዲሁም በየቤታችን የሚገኘውን መስታወት ለመስራት አገልግሎት ላይ ይውላል። ሌላኛው የመጥፋት አደጋ ውስጥ ነው የተባለው ሙዝ ነው። ምድራችን ሙዝ የማይበቅልባት ሆና ማሰብ ከባድ ነው። ሀገራችን ኢትዮጵያ በሁሉም የአየር ንብረቷ በሚባል ደረጃ የምታበቅለው ሙዝ በመጥፋት አደጋ ውስጥ ናቸው ከተባሉት መካከል ተጠቅሷል። አብዛኛው ለሽያጭ የሚቀርበውና በተለያዩ የዓለማችን ክፍሎች የሚበቅለው የሙዝ አይነት Panama disease በተባለ የፈንገስ አይነት አማካኝነት ትልቅ ጋሬጣ ተደቅኖበታል ብለዋል ባለሙያዎቹ። በብዛት ለምግብነት የሚውለው የሙዝ ዘር ካቬንዲሽ የሚባለው አይነት ሲሆን Panama disease የተባለው ፈንገስ በቀላሉ ተሰራጭቶ ከምድረ ገጽ ሊያጠፋው ተቃርቧል እየተባለ ነው። በመላው ዓለም ተወዳጅ የሆነው ሙዝ የመጥፋት እድል ተጋርጦበታል እንደ ባለሙያዎቹ። ከዚህ በፊት እንደ አውሮፓውያኑ አቆጣጠር በ1950ዎቹ አካባቢ ይኸው በሽታ የሙዝ ምርት ላይ ጥፋት አስከትሎ ነበር። ሙዝ ጠፍቷል በሚባልበት ደረጃ ላይ ደርሶም እንደነበር ይነገራል። በጊዜው የነበሩት የሙዝ አምራቾች በዚህ ምክንያት ነው ግሮስ ሚቸል የሚባለውን የሙዝ ዘር ትተው አሁን በብዛት ለምግብነት የሚውለውን ካቬንዲሽ መጠቀም የጀመሩት። በአሁኑ ሰዓት የዘርፉ ተመራማሪዎች Panama disease የሚባለውን ፈንገስ መቋቋም የሚችልና ለምግብነት የሚውል የሙዝ አይነት ለማግኘት እየሰራን ነው ብለዋል። በሶስተኝነት የምናየው ሂሊየምን ነው። ስለ ሂሊየም ምን ያውቁ ይሆን? ሂሊየም ማለት ከከርሰ ምድር የሚወጣ አላቂ የተፈጥሮ ሀብት ነው። አሁን ባለው የሰው ልጆች አጠቃቀም ደግሞ በመጪዎቹ ከ60 እስከ 80 ባሉት ዓመታት ውስጥ ሂሊየም የሚባል ነገር አይኖርም ማለት ነው ይላሉ ባለሙያዎች። እንደውም አንዳንድ ባለሙያዎች ሂሊየም ከ30 እስከ 50 ባሉ ዓመታት ከምድረ ገጽ ስለመጥፋቱ ደርሰንበታል እያሉ ነው። ሂሊየም ለልደትና ለተለያዩ ዝግጅቶች የምንጠቀምባቸውን ፊኛዎች ከመወጠር ባለፈ በሕክምናው ዘርፍም ብዙ ግልጋሎቶችን ይሰጣል። MRI ተብሎ የሚጠራው ዘመን አመጣሹን የሕክምና ምርመራ መሳሪያ ያለ ሂሊየም ማሰብ ከባድ ነው። ምክንያቱም የመሳሪያውን ማግኔቶች ለማቀዝቀዝ ስለሚያገለግል ነው ይላሉ ምሁራን። ሌላኛው አፈር ነው። ምንም እንኳ በምድራችን ላይ ያለው የአፈር መጠን በድንገት የሚያልቅ ነገር ባይሆንም አሳሳቢ በሚባል ደረጃ በሰው ልጆች ያለ አግባብ አጠቃቀም ምክንያት እየተበዘበዘ ይገኛል። እንደ ባለሙያዎቹ ገለጻ የአፈር የላይኛው ክፍል አብዛኞቹ ተክሎች ለእድገታቸው የሚያስፈልጋቸው ንጥረ ነገሮች የሚያገኙበት ሲሆን ይህ የላይኛው ክፍል በእጅጉ እየተጎዳ ነው። WWF የተባለ በተፈጥሮ ሀብት ጥበቃ ላይ የሚሰራ መንግስታዊ ያልሆነ ዓለም አቀፍ ድርጅት እንዳስታወቀው ባለፉት 150 ዓመታት ብቻ ግማሽ የሚሆነው የዓለማችን የላይኛው አፈር ክፍል ጠፍቷል ይላል። ነገሮችን አስፈሪ የሚያደርገው ደግሞ አፈር ተፈጥሯዊ በሆነ መንገድ ዝግጁ እስከሚሆን 500 ዓመታትን መፍጀቱ ነው። ከፍተኛ የግብርና ስራዎች፣ የደኖች መጨፍጨፍ፣ የዓለም ሙቀት መጨመርና ጎርፍ የዓለማችንን የአፈር የላይኛው ክፍል በእጅጉ የጎዱ ያሉ ነገሮች ናቸው እንደ ባለሙያዎቹ። ሌላኛው ፎስፈረስ ነው። ስለ ፎስፈረስ መጥፋት ከሙዝ እኩል አሳሳቢ ላይመስለን ይችላል። ምክንያቱም በዕለት ተዕለት ኑሯችን ውስጥ ያለውን ጠቀሜታ ስለማናውቅ። ብዙ ሰዎች ፎስፈረስ በዕለት ተዕለት ኑሯችሁ ውስጥ አገልግሎቱ ምንድን ነው ቢባሉ መልሳቸው ምንም እንደሚሆን አያጠራጥርም። ከየትኛውም አይነት ሰው ቤት የማይጠፋው ክብሪት የሚሰራው ከፎስፈረስ መሆኑን ያውቃሉ? ከዚህ በተጨማሪ በሰውነታችን ውስጥ የፎስፈረስ መጠን አነሰ ማለት የዘረመል ስርዓታችን ይበላሻል ማለት ነው። በጣም ወሳኝ የሆነውና ሁሉም የዓለማችን ገበሬዎች የሚጠቀሙበት ማዳበሪያ ያለ ፎስፈረስ የሚታሰብ አይደለም። ምናልባት ፎስፈረስን በቀጥታ ላንመገበው እንችል ይሆናል። ነገር ግን አብዛኛዎቹ በገበሬዎች የሚመረቱ ምግቦች ሁሉ ከፎስፈረስ ጋር ጥብቅ ግንኙነት አላቸው። አሁን ባለው የፎስፈረስ አጠቃቀማችን በትንሹ ከ35 ዓመታት በኋላ ወይም ደግሞ በትልቁ ከ400 ዓመታት በኋላ የሚወለዱ ልጆች ፎስፈረስን የሚያውቁት በስም ብቻ ሊሆን ይችላል ይላሉ። ሌላው የምህዋር ነፃ ቦታ ነው። እንደ አውሮፓውያኑ አቆጣጠር በ2019 ብቻ ከ500 ሺህ በላይ የተለያዩ ቁሶች በምድር ምህዋር ዙሪያ እንደሚሽከረከሩ የዘርፉ ባለሙያዎች ገልጸዋል። ከቁሶቹ መካከል ደግሞ አገልግሎት እየሰጡ የሚገኙት 2000 የሚሆኑት ብቻ ናቸው። የዕለት ተዕለት ግንኙነታችንን ለማቀላጠፍ፣ አቅጣጫ ለማወቅ፣ ኢንተርኔት ለመጠቀምና ለመሳሰሉት አገልግሎቶች የምንጠቀምባቸው ሳተላይቶች ናቸው። እነዚህ የቀሩት 498 ሺህ የሚሆኑት ደግሞ የተለያዩ ሮኬቶች ስብርባሪና በተለያዩ አጋጣሚዎች ሳተላይቶችና መሰል ቁሶች ሲጋጩ የሚቀሩ ስብርባሪዎች ናቸው። ይህ ቁጥር ምናልባት ከዚህም በላይ ከፍ የማለት እድሉ ከፍተኛ ነው። ምክንያቱም በየቀኑ የተለያዩ ሳተላይቶች ከተለያዩ የዓለማችን ክፍሎች ይመጥቃሉና። እነዚህ ትርፍራፊ ቁሶች ከጊዜ ብዛት በእጅጉ ተጠራቅመው ምህዋራችንን ማጨናነቅ ከጀመሩ የሰነባበቱ ሲሆን በቅርብ ጊዜ ውስጥ ሁሉ ነገራችንን መሰረት ያደረግንበት ኢንተርኔት እጅግ ችግር ውስጥ ሊገባ ይችላል ይላሉ ምሁራን። ክቡራን የምጥን መረጃ ቤተሰቦች፣ ያስገረሙንና ትገረሙባቸዋላችሁ ያልናቸው ስድስቱ በመጥፋት ላይ ያሉ ነገሮች እነዚህ ነበሩ። ሌሎች ፈጣን መረጃዎች እንዲደርሷችሁ subscribe፣ like እና share በማድረግ ከኛ ጋር እንድትሆኑ እንጋብዛለን።